ናቱዬ በጣም ታሟል። በጣም እያሳከከው ነው። ጸባዩ ሁሉ በጣም ነው የተቀየረው። በጣም ያሳዝናል። ጭራሽ ኤፍራታን እረስቶ ከቤዛ ጋር እሽክምክም እሽክኒካኩኗል ነገር አለሙ ማለት ነው። የምወዳትን ልጅ የመንከባከብ ግዴታ አለብኝ። ስለዚህ እሷ ማንም እንድነካት እንድናገራትም አልፈልግም። ሂጂ እረፊ። አረ በቃ ናቶሎ እሺ። በኋላ ጓደኛዬ ስትመጣ ወደ ላይ ትምጣ፣ እንዳትረብሻት። አረ አንቺ ማረፍ አለብሽ፣ ችግር የለውም ስለ ስራ ስለሆነ እያለች እየተገራፈጠች ነው እንግዲህ የቤዛ ቅሌትና የቤዛ መድኃኒት ሰርቷል። እውነት እናቱ በጣም ያሳዝናልም። ምንም ማድረግ አይቻልም። እንግዲህ በሰከንድ ኤፍራታን ረስቶ ወደ ቤዛ መሄዱ ቢያናድድም ግን ደግሞ ይሄን መድኃኒቱን ማን እንዳደረገበት ከተጋፈጠ ከታወቀ በኋላ ጉዱ ይለያል ማለት ነው። እና በስተመጨረሻ ቢኒ እንግዲህ አወቀ ማለት ነው ሁሉንም ነገር። ኢፍራታ ማን ነች? ኢፍራታ የናቱ ፍቅረኛ ነች። ጨረቃዬ የናቱ ፍቅረኛ እንደሆነች እና አልማዝ ወይም ደግሞ ሉሊትም ይሄ አልማዝ የምትባለዋ ያሁኗ ሉሊት መሆኗንም ሁሉንም ነገር አወቀ። በጣም አዘነ። እኔ ለምንድን ነው እስከ ዛሬ ይህን ሁሉ የማላውቀው? ምን አይነቱ ልጅ ነክ እያለ ራሱን በራሱ እየወቀሰ ነበረ። ባለፈው ናቱዬ ጨረቃዬ እኮ ታገተች፣ ቤዛን ማግባት ፈልጌ ሳይሆን ግን አገባኋት፣ ህይወት ምስቅልቅሏን ወጥታለች ያለውና ፂ ደግሞ እንደ ወንድሜ ለምንድን ነው የምትናገረው? ማንንም አትመን ነገርኩህ እኮ እያለች የተናገረችውን ያን ሁሉ በማስታወስ ቢንዬ እንግዲህ በሀሳብ ምስጥ ብሎ ነበረ ማለት ነው። ሰላም ውድና የተከበራችሁ የማሂ ወሎ የዩትዩብ ቻናል ተከታዮች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው ውዶቼ። እንግዲህ ቢንዬ በመተከዝ እና በሀዘን ቁጭ ብሎ ዳግም እየመጣ ከዛም በኋላ ዳግም መጥቶ ምን ሆነህ ነው አጎቴ፣ በጣም ተከዝክ እኮ በጣም አዘንክ ሲል እንዴት እኔ ግን እንዴት ነው ግን አንተ ቢንያም እናቱና ፂን ታውቃቸዋለህ እንዴ እያለው ነበር። እንዴት ነው ግን ዳግም እኔ ያልነቃሁት? ያፌት ማለት እኮ የሰው ደም መጣጭ ነው እና በጣም አውሬ የሆነ ሰው ነው እና እኔ እንዴት አልነቃሁም እያለ እየነገረው ነበር ማለት ነው። ተው እባክህ ይቺ ያፌት ብቻ ሳይሆን እኮ ይቺ አልማዝም አለችበት እያለ ዳግም ሲነግረው ማለት አልማዝም እኔ ያልኳት አልማዝ ይቺ ሉሊት ናት፣ ትናንትና ያገኘናት? አዎ አጎቴ እሷ ነች። እንግዲህ ኢፍራታንም እኮ ያኔ ያሰቃያቻት እሷ ነች። ኦ ይሄ ማለት ልክ ጥላቶቼ ተደራጅተው ነው ማለት ነው ሲሰሩልኝ የነበረው እያለ በጣም ተናደደ ማለት ነው። በጣም ነው የተናደደው ቢኒ። በተናደደበት ወቅት እንግዲህ ፂ መጣችና ቀጭቃዋ እያለች መጣች። እንዴ ደግሞ አንተ እዚህ ምን ትሰራለህ አለችው ማለት ነው። እና አንተ አትበይ ስም አለኝ ቢኒያም በይኝ እያለ ሲናገራት ነበረ ማለት ነው። ተናገር አንተ የያፌት ውሻ ነህ እንዴ አለችው። ምን ብሎ እጁን ስት ካደረገባት በኋላ መለሰው፣ ግን አልነካትም ማለት ነው። ከዛ ዳግም ምን ሆነሽ ነው እዚህ እንዴት እንደዚህ ትናገሪዋለሽ? አጎቴን እኮ ነው አጎቴ እኮ ነው አላት ማለት ነው። ማለት አጎቴ ይሄ ነው? አዎ የአባቴ ወንድም ነው እና ያሳደገኝም እሱ ነው። ሲቀጥል ለብዙ ዓመታት ደግሞ ከኔ ጋር አልነበረም እና ለምንድን ነው ማለቴ ስለ ያፌት እንደዛ ስናገር እንደዛ የሆነብኝ ሊመታኝ ነበር ግን ስትለው፣ አይ እንደዛ እንኳ አይደለም ግን ተናዷል። ምክንያቱም የሚያውቀው ያፌትን ገና ልጆቹ ነው እያለ ነው። ከዛ ሲያድጉ ያፌት የሚሰራው ስራ አጸያፊ ስለነበረ ተው ሲለው ግን መተው ስላልቻለ በዛ ምክንያት ተለያዩ እና ለዛም ነው ቀሪውን ግን ከሱ ብትሰሚው ደስ ይለኛል እሱን ጠይቂው ሲላት እሺ ብላ ጭንቅላቷን ወዛ አድርጋ ወደ ገደለ ወደ ወሬያቸው ወደ ጨዋታቸው ተመለሱ ማለት ነው። እና ያሳዝናል። እናቱ እንግዲህ በረንዳ ላይ ቁጭ ብሎ ያካል። ገንዬ ደግሞ ከወደ ጓሮ መጣችና እንዴ ናቱ ምን ሆነህ ነው? ሰሞኑን ግን በጣም ታካለክ፣ በጣም ሆነህ ነው ስትለው እኔ አላውቅም ገንዬ፣ እንዴት ነሽ? እኔ ምንም አውቀው ነገር የለኝም። እሺ በሙቅ ውሃ ወይም ደግሞ ተዘፍዘፈው ስትለው አይ በሙቅ ውሃ ሞክሬያለሁኝ፣ ቀዝቃዛ ሞክሬያለሁ፣ ያልወሰድኩት ነገር የለም እና ግን ምንም ሊሻለኝ አልቻለም እያላት ነበረ ማለት ነው። ኧረ ተቀይረሃል፣ ካልሆነ በቃ ትንሽ ቀልየውና ወደ ፋርማሲ ሄዳለሁ አላም ማለት ነው። እሺ በቃ እንደሱ ይሻላል፣ ኧረ ቢሆን ነው የሚሻለው እያለች ገኒ እያወራች ከዛ ቤዛ መጣች ማለት ነው። እዴ የኔ ፍቅር መጣሽ፣ አዳር እንዴት ነበረ ብሎ ጉንጯን ሳም ሲያረጋት ገኒ ሆ ከመቼ ወዲህ በ8 ቀን ውስጥ የኔ ፍቅር፣ ኧረ እኔ ምንም ይሄ ነገር ደስ አላለኝም እያለች ተገረመች። ምን ችግር አለው የኔ ፍቅር አይደለች እንዴ? ሆ ብንከባከባት ምን ችግር አለው ብሎ ናቶም ከእንደስተዛሬው ለየት ያለ መልስ መለሰ ማለት ነው። ግን እናንተ እያስመሰላችሁ ነው ወይስ ትክክለኛ ፍቅር ነው ብላ ጠየቀችው ገኒ ማለት ነው። ምን ማለት ነው? ከዛ እህ አንቺ ደግሞ ሁሌ እንደዚህ ነው ስራሽ ብላ በቃ አሁን እኔ ደክሞኛል፣ ግን ጓደኛዬ ትመጣለች፣ አሁን እንዳትከለክላት ወደ ፎቅ ትምጣ፣ ስለ ጉዳይ ልናወራ ነው ብለው ወደ ፎቅ ተቃናች ማለት ነው። ከዛ ሉሊት እንግዲህ ሰውየው ጋር ደወለች። ምን ሆነሽ ነው እስከ ዛሬ ያልደወልሽው? ምን ሆነሽ ነው ብሎ እኔ የግድ እኔ ብቻ ነኝ እንደምደውለው ብሎ ጮኸባት ማለት ነው። እንደዛ እኮ አይደለም አለቃ፣ እንደዛ አይደለም። ግን አንተ ሰክተህ የነበረው ያ ቢኒያም የሚባለው የገነት የባሏ የገነትና ደግሞ የዳግም ጓደኛ እኮ ነው። ስለዚህ አንተ ያልከው እኛን የሚያቀንና የሚከታተልን ነው፣ ግን እሱ አይደለም ብላ ስትጠይቀው እሺ በቃ ይሆንልሽ፣ ግን እንደዚህ አይነት ነገር ሁለተኛ እንዳታረጊ አላት። ማለት ይቅርታ አድርገህልኛል ማለት ነው? አዎ አድርጌልሻለሁ። ያው በዚህ ግን በዚህ ከቀጠልሽ ጥሩ ነው፣ በዚህ ካልቀጠልሽ ግን ያው የሚጠብቅሽን አንቺ ታውቂያለሽ ብሎ ሲላት እሺ ምናምን አለ። እንዴ ቆይ አልማዝ እቺ ገነት ማለት ያቺ ትንሽዬዋ አላት። እንዴት አልነቃሁም? ነገር ግን ተለውጣለች። ያኔ እኮ ጩጬ ነበረች። ሆ ይሄማ ምናምን እያለ እንግዲህ በራሱ እየተብሰለሰለ ነበር ማለት ነው ያፌት። ከዛ ሉሊት ብርግድ አድርጋ ገባች ወደ ቤዛ ክፍል ማለት ነው። ከዛ ደንግጥ አለች ቤዛ፣ በጣም ደነገጠች ማለት ነው። አንቺ ምን ሆነሽ ነው? ምን ሆነሽ ነው? ኮቴ የለሽም እንደስተ ከዛ የሮጠ እንግዲህ እናቱ መጣ። ምን ሆነሽ ነው? ምን ሆነሽ ነው? ቤዛ የኔ ፍቅር የኔ ፍቅር እያለ እንትን ሲል አይ ይህች ናታ ያስደነገጠች፣ ነገርኩሽ አንቺ ምንድን ነው እንደዚህ ብሎ እናቱ ጮኸባት ማለት ነው ሉሊት ላይ። እንዴ አይኔ ነው ወይስ እናንተ ናችሁ? ናታን ወደ ፍቅር እያለች ቀጭቋ እያለች ወደ ታች ስትወርድ ከገኒ ጋር ተገናኙ ማለት ነው። ወይ አዲስ ፍቅር፣ ወይ አዲስ ፍቅር። ከዛ አንቺ አሮጊት ደግሞ ምን ሆነሽ ነው እዚህ እንትን የምትይብኝ አለቻም ማለት ነው። አንቺ ቅሌታም አሮጊት አለቻት። እችኛይቱ ደግሞ አይ እኔ እኮ ሉሊት ናት እንደዛ ያለችው ማለት ነው፣ ወይም አልማዝ አንቺ ቅሌታም አሮጊት ተይኝ እባክሽ አለቻት ማለት ነው። ሆ እኔ እኮ ብበጃጅ ከአንቺ በልጣለሁ አለቻት ደግሞ ገኔ ማለት ነው። እኒህ ናቸዋ ኢፍራታን ረስተው ቤዛና ናታን ፍቅር ፍቅር እየተጫወቱ እኔም ልልሽ ነበር፣ ግን ይሄን ሰሞን መሆኑ ነው ገና በ8 ቀን ውስጥ እውነት ፍቅር ውስጥ ወርቀው ነው እንግዲህ እኔ ስለ ፍቅር እኔ አላውቅም እኔ አላውቅም እያለች ነበር ማለት ነው። ለነገሩ እኔ አንቺን መጠየቄ እያሉ ሁለታቸው ያው የነገራቸውን እንትን እያሉ እየተጎሸማመጡ ነበረ ማለት ነው። እና ገኒ አሁን ግራ ገብቷታል። ምንድን ነው ይህ ነገር እንዴት በ8 ቀን ውስጥ ተቀየረ እያለች ወደ ፎቅ ወጣች ማለት ነው። እናቱም ወደ ታች ሲወርድ ማንም ሳያናገራቸው ወረደ ማለት ነው። እሷም ደግሞ ወደ ላይ ወጣችና የድርጅቱን ሙሉ ለሙሉ ወደ ኢፍራታ ማዟዟር አለብሽ ስትላት፣ ለምንድን ነው የማዟዙረው ለምንድን ነው አለች ቤዛ ማለት ነው። ነገርኩሽ ምን ነው እህትሽ አይደለች እንደ ስትላት፣ እህቴ አይደለችም እሷ እኮ የማደጎ ልጅ ናት። ሲቀጥልም ደግሞ ጎዳና ላይ ወርቃ እኛንን ያሳደግናት እናትና አባቴ፣ ስለዚህ ምንም ነገር የላትም እሷ። ኧረ እባክሽ እሷም እንዳንቺው ናት።
እሷም እንዳንቺው ናት፣ ማድረግ አለብሽ። እሷስ ደግሞ ከሉሊት በምን ታሳለች ብላ ልክ ልኳን ነገረቻት ማለት ነው። ግን አንቺ ለምንድን ነው እንደዚህ የምትከራከሪላት ለእሷ አለቻት። ምንም ሆነች ምንም ነገርኩሽ፣ እናትና አባትሽ ያሳደጓት ልጅ አይደለች፣ እህትሽ አይደለች? እሷስ ለምን ከሉሊት ታንሳለች አለቻት። ነገርኩሽ፣ መቼም ቢሆን ሀሳቤን አልቀይርም አለቻት። አታስቢ ትቀይሪያለሽ፣ ግን ለወደፊቱ ያፌት ጋር ስትሄጂ ምግብ እኔ በደንብ እሰራላችኋለሁ ስትል አፏን ከፍታ ቤዛ አፏን ከፍታ ቀረች ማለት ነው። ምክንያቱም እሷ ያሰበችው ማንም እንዳላያትና ጓደኞቿ ጋር ፈታ እንደምትል ነበር። ግን ገነት እዛ ቤት ውስጥ አለች ጠበቃ። ምክንያቱም ደሟ ልጇ ስለሆነች ይሄን ያህል ዓመት እንኳ ብትርቃትም ነገር ግን አሁን ትጠብቃታለች ማለት ነው። በሌላ በኩል እንግዲህ ኢፍራታዬ ከሉሊት ፊት ለፊት ገጫለች ማለት ነው። እኔ ነገርኩሽ፣ እኔ ነገርኩሽ፣ እኔ ምንም ነገር አላደረግኩም። አስገድዶኝ ነው የምልሽ፣ አስገድዶኝ ነው፣ አስገድዶኝ ነው፣ አስገድዶኝ ነው። ታይ ነኝ የምልሽ፣ ታይ ምንም ነገር እንዳታደርጊ። ከዛ አይዞሽ፣ አትደንግጭ፣ አታልቅሽ፣ ሰው አላከልሽም አይደል? አላከልሽም። እዩ አየሽ፣ ጠባቂ guard እኮ የለሽም። አየሽ ግን እኔ ግን አሁን መጥቻለሁ። ነግሬሽ ነበር እንደምከታተልሽ፣ ጥላሽ ነኝ ብዬሽ ነበረ። አንቺ ግን ምንም አልሰማሽኝም ነበር። ነገርኩሽ ኢፍራታ፣ ነገርኩሽ፣ ነገርኩሽ። እልቅስ አሁን ሬሳሽ ማን ይዞልሽ እንደሚሄድ ጥሪ እያለች አስፈራራቻት ማለት ነው። ልክ ልኳን የሆነ ልክ ልኳን ያስፈራራቻት ማለት ነው። ሉሊትዬ እንግዲህ አመለጥኳት አመለጥኳት እያለ በእሷ ቤት እየሄደች ነው። ግን ኢፍራታ አውቃ ነው እራሷን እያጋፈጠች ያለችው ማለት ነው። እኔ ዛሬ በኢፍራታ በጣም ተደስቻለሁ። ምክንያቱም ሴት ልጅ እንደዚህ ነው፣ በቃ ቆፍጠን ሲል ያምርብናል ማለት ነው። ይሄ ያፌት ቦቅቧቃ ደግሞ ሁሌ እንደው እገለዋለሁ እገለዋለሁ እበቀለዋለሁ ነው ስራው። ስለዚህ በቃ ይለይላችሁ እንግዲህ ጉዳቸውን ተነጋገሩና ማለት ነው። የምሬ ነው የምላችሁ። እና እናቱ ደግሞ መንቃት አለብህ ይበቃሃል። እና ቢንዬ የሆንሽ ቀጫጫ ነገር እያለ እንግዲህ ከቤዛ በጣም ቢገርምህ ግን እናንተ ለምንድን ነው የምትጣሉት አለው ማለት ነው። ዳግም ውይ የሆነ ሰዓት አግኝቻት ብታይ የሆነች ቀጫጫ ነገር ነች ምናምን እያለ እየቀለደ ነበር ማለት ነው። እና እነሱ ቢፋቀሩ ቤዛና እቼ ፂና ቢንዬ በጣም ደስ ይሉናል ማለት ነው። እና አንተ መራቅ አለብህ ከጉዳዩ እኔ እፈታዋለሁ እያለው ነበር። እንደዛ አትበለኝ፣ በማይመጣበት አትምጣብኝ አጎቴ ኤፍራታዬን እኔ ራሴ እኔም አለሁበት እሷን ለማዳን ብሏል ማለት ነው። በሌላ በኩል ያፌት እንግዲህ ያችን ልጅ ፈልጉልኝ፣ ስለዚህ እስከ ዛሬ ምንም ነገር አላደረግናትም ነበረ። አሁን ግን መደረግ አለባት። መደፈርን ምን እንደው ስቀቀኑን ማየት አለባት። እኔ ማንም የላትም ብቸኛ ናት ብዬ ነበረ። ነገር ግን አሁን ብቸኛ እንዳልሆነችና ምንም እንደማትጠቅመኝ አወኩኝ። ስለዚህ አሁን ሁሉንም ስቃይ መቀበል አለባት። በፊት እሷ እንደኔ ናት ብዬ አዝኜላት ነው እንጂ ብሏል ማለት ነው። ያ ማለት በፊት ላይ ምንም ባታስታውስ ኢፉዬ ምንም አልሆነችም ነበረ ማለት ነው። ነገር ግን አሁን ላይ ምን ትሆን ይሆን? የእውነት ኢፍራታዬ እራሷን ያጋፈጠችው መቼም የሆነ መረጃ ሆነ ቦታ ደብቃ ነው የሚሆነው ማለት ነው እንጂ እንደዚህ በአካል ለዛ ለሰይጣን መቼም መጥቼልሃለሁ ብላ ዳግምና ቢንያም ስለለቀቋት ማለት ዳግም ባለማወቅ ቢንያምም ያው ባለማወቅ ነው ስላስወጧት በእርግጠኝነት ወደዛ ብትመለስም እንኳ እንደዛ የሚያደርጋት አይመስለኝም ማለት ነው። ምክንያቱም መረጃ ይደብቃል፣ በእርግጠኝነት ትደብቃለች ማለት ነው መረጃ ኤፍራታዬ። ስለዚህ የኤፍራታን አድናቆት ዛሬ እንዴት አያችሁት? የኤፍራታን ጀግንነት እንዴት የኤፍራታዬን ጀግንነት ዛሬ እንዴት አያችሁት? በቃ ሴት ልጅ ማለት እንደዚህ ናት። በዝምታ ውስጥ ሁሉን ነገር እምቅ አድርጋ ይዛ እንግዲህ ኤፍራታዬ አሁን በአካል ለመጋፈጥ ፈልጋለች ማለት ነው። እና ናቱስ ቢሆን ናቱ ደግሞ ይሄ መድኃኒት ስለተደረገበት ምንም እያወቀ አይደለም። ምክንያቱም በደመ ነፍስ ነው የሚሄደው። እና ፂስ ለምንድን ነው check የማታደርገው? ወንድሟን check ማድረግ አለባት። ገኒስ ደግሞ ለምን ፈዘዘች? ምን ሆና ነው የፈዘዘችው? ገኒ እኮ በጣም ንቁ ነበረች ማለት ነው።
በ8 ቀን ውስጥ እንዴት ወደ ፍቅር ይቀየራል ብላ እንኳ ማሰብ ነበረባት። ማሰብ ብቻ በቂ አይደለም፣ ማስተዋል አለባት ማለት ነው ገኒ። አሁን ላይ እንግዲህ ገኒ መጠንቀቅ አለባት። ምክንያቱም የኢፍራታን ናቱን መውሰድ የለባትም ቤዛ በምንም በምንም ሆነ አሁን ይሄ መድኃኒት ከሰራ አብራው ልታድር ትችላለች። ከዛ የእውነትም ሊረገዝ ይችላል ሁለተኛ ማለት ነው። ያኔ የኢፍራታ ምን ልትሆን ነው? ትክክለኛ ልጁ ቢረገዝ ምን ሊሆን ነው? ኢፍራታስ እንዴት ነው የተጋፈጠችው? ቀጣይ ጠብቁ።